ብዙአየሁ ብርሃኑ ነው የሚባለው። ከዚህ ከቃሊቲ ነው የመጣሁት።
እሺ።
የምመሰክረው ምስክርነት በጣም ብዙ ነው፣ ግን በጥቂት ስለተሰጠኝ ጥቂቱን ልናገር።
አዎ ይሻላል።
እና ፓስተር ባደግ አባቴም ልጄም ታዛዤም ነው። ለልጄ ብዙ ጊዜ ሲያማት ጸለያል። እናንተ ታውቋታላችሁ፣ ቅድስት ትባላለች። እና ብዙ ጊዜ እየጸለይም ሲል አሁን ምግብ መብላት ጀምራለች። እንደገና ደግሞ ቤት ውስጥ ነው የቀረችው። በቃ ማልቀስ ነው፣ መቆዘም ነው። እቺ ልጅ አገልጋይ ናት፣ መድረክ ላይ ትዘምራለች፣ መድረክ ላይ ታገለግላለች፣ ግን ቤት ቀረችብኝ እና እሱ እየመጣ እየጸለየ ይኸው ለዚህ ስፍራ አብቅቶ ዛሬ እግዚአብሔር ይባረክ። ሁለተኛው ደግሞ ነብይ እዩ ባለፈው ሳምንት level ትሻገራላችሁ የሚለው መልእክት ያመጣ ነበር። እኔ በእምነት አሜን እል ነበር እና ልጄ ደግሞ አሁንም ሁለተኛ ዲግሪዋን በመንግስት ደረጃ ሶስተኛ ወጥታ አለፈችልኝ። ተባረክ ልል ነው የቆምኩት።
እሷ ማለት አለች ቅድስት ቆሚ እስቲ።
ጌታ ይባረክ። ስለምትፈራ ነው እሷ።
ስለምትፈራ ነው እርሶ የመጡት እንጂ እሷ ናት ያለፈችው።
አዎ፣ ትፈራለች ብዙ ነገር እሷ አለፈች።
እሷ በቃ አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው። ተወዳድረሽ ነው ታረለ ውድድር ነበረው። አሁን በነፃ ነፃ እድል የገባሽው ዲግሪ በቃ አጨብጭቡ። እግዚአብሔር ያክብርልን። ምን ሆነልሽ ላንቺ? እሺ ቶሎ ቶሎ ስምሽን።
ስሜ መረር ትባላለሁ። እኔ ደግሞ ለወንድሜ ነው የምመሰክረው።
እሺ።
ወንድሜ በጣም በአስም በሽታ እየተሰቃየ ነበር። 2003 ዛሬ 7 አመት ነው በአስም የተያዘ እና በቃ ብዙ ጊዜ ይታመማል። ስራ ሄዶ መንገድ ላይ ይወድቃል። ለኔ ይደውላሉ። ወዲያውኑ ሆስፒታል ያስገብቶ ለኔ ይደውላሉ፣ ይሄዳሉ። እና ከአዳማ የመጣ special ዶክተር አለ፣ የአስም special ዶክተር። በቃ በመድኃኒት አጥንት ሆኗል። እንትን በጣም ነው የምታመመው።
በጣም ታሞ ነበረ።
አስም ትንሽ ሲሻሉ sinus ይነሳል። Sinus ደግሞ መድኃኒት ሲሰጡ ደግሞ allergic ይሆናል። በጣም ነው የሚሰቃየው። የዛሬ 2 ሳምንት እዚህ መጥተን ፓስተር ጸልዩለት። ከዛ ቁጭ ብሎ ነበር። ተነስ ግርማ ደግሞ አምኔክ ነው የምትሄደው። እኔ ስላመንኩ ትድናለህ፣ ባታምንም እኔ ስላመንኩ ስለ እኔ ለኔ በቃ እኔ እንጃ።
ስለ አንቺ እምነት እሱ እንደሚድን ነገርሽው።
አዎ በጣም አጥንት ሆነዋል። እና መጣ እዚህ ተጸልለት። ከዛ ከሰዓት መረርቱ እንቅልፍ እንቅልፍ አለኝ፣ እኔ በቃ መሄድ አልችልም ብሎ ተኛ ቤት። በሁለተኛ ቀን ድኖ አሁን መድኃኒት ወስዶ አያውቅም።
ያለፈውን 15 ቀን ድኗል።
በቃ ምንም ነገር የለም።
ምንም ነገር የለም። አለ ወንድምሽ እዚህ?
አይ የለም፣ አልመጣም።
አልመጣም። ምንም ነገር ድኗል።
ምንም።
አሁን ምን ታደርጊያለሽ? ሆስፒታል ትወስጂዋለሽ፣ ታስመረምሪዋለሽ። ከዛ የምርመራ ወረቀት ይዘሽ ደግሞ ድጋሚ ትመጫለሽ።
እሺ።
ተባረኪ። እሺ። ስምሽን ምን እንደሆነ?
ስሜ ሀና እባላለሁ። የመጣሁት ከገላን ነው፣ ከዚሁ ከአቃቂ ቃሊቲ ማለት ነው። እና አይኔን ያመኝ ነበር። ከዛም የዛሬ 3 ሳምንት ነው እዛ ጋር ቆሜ እንደውም አላመንሽም ምናምን እያልከኝ ነበረ።
Okay።
ከዛ ኦፕራሲዮን ሆኛለሁ፣ ግን የሰጠኝ ተስፋ ሰውየው ማለት ነው ዶክተሩ special ተብዬ ነው የሄድኩት፣ ዘውዲቱ እንትን ነው የሄድኩት እና በጣም ነበረ ያስፈራርቶኝ የነበረው ማለት ነው። ከዛ ሄድኩኝ። ባለፈው አንተ ጋር ሮብ መጥቼ በዘይት ጸለየልኝ፣ ሐሙስ ነበረና ቀጠሮዬ ሄድኩ። ከዛ ሄድኩና ካርዴን አውጥቼ ዶክተሩ ጋር ቀረብኩ። ዶክተሩ ጋር ስቀርብ እኔ ነው ያያል፣ እንደገና ማሽን ውስጥ ያየኛል። ከዛ ዝም ብሎ እንዴ ስምሽ ማን ነው አለኝ። እሱ ላይ ያው ሀና ወልደ ሰንበት ይባላል ስለው እንዴ የሚገርም ነው አለ። ምኑ አልኩት። ከዛ እኔ እንደዚህ አይነት ለውጥ አላየውም ሲለኝ ጌታ እኮ ነው አልኩት። ከዛ ጌታ እኮ ነው ስለው እናንተ ለምንድን ነው ታዲያ ጌታ እኮ ነው የምትሉት? እዛው ለምን አትጨርሱም አለ። ከዛ ለምስክርነት ይጠቅመኛል ብዬ ነው የመጣሁት እንጂ እንደ ዳንኩኝ መዳኔን በሰውነት ያረጋግጫለሁ አልኩት።
ምርመራውንም ማለት ነው።
ከዛም በኋላ በቃ ሂጂ ሙሉ ፈውስ ሆኖልሻል አለኝ።
አለሽ። ሙሉ ጤነኛ እንደሆንሽ።
ሙሉ ጤነኛ ነሽ አለኝ። ከዛም በኋላ መጣው። እንደገና ደግሞ አንድ ቀን እንደዚሁ ወገቤን ያመኝ ነበረ። በጣም ነው ወገቤን የሚያመኝ። በአንድ ጎን ነው የምተኛው። እንደዚህ በዚህኛው ከተኛሁኝ በዚህ ያበጠ ነገር ይሰማኛል። እና ሆስፒታል ሄጄ ነበረ። ሆስፒታል ሄጄ ጉበትሽን እንዳለ ስብ ወሮታል እና በጣም ብሎ መድኃኒት ጽፎልኝ አልገዛውም። መድኃኒቱን እንትን ወረቀቱ አሁን ቦርሳዬ ውስጥ አለና አልገዛም ብዬ እዚህ መጣሁ። ከዛ በሽታሽ ሁላ ተወግዷል ብለህ እዚህ ጋር ጸለይክልኝ።
እሺ።
ከዛም በኋላ ከዛን ቀን ጀምሮ ወገቤንም አሞኝ አያውቅም፣ ሆስፒታልም ሄጄ አላውቅም።
በቃ እንኳን አቆራረጠሽ ጌታ።
ኢየሱስ ጌታ ነው። ስለዚህ የእግዚአብሔር መገኘት እዚህ ስላለ ቆመን ጌታን ብናመሰግነው
ፈልጋለች። ቁሙና ሃሌሉያ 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 እናመሰግንሃለን።
ስምሽንና ምን እንደሆነልሽ ቶሎ በይ።
ስሜ ተስፋነሽ እብርሃም ይባላል።
እሺ ተስፋነሽ፣ ምን ሆነልሽ?
የዛሬ 15 ቀን ኩላሊቴ በጣም እያመኝ ነበር። ከዛ ፓስቴሩ እዚህ ጋር ወንጌሉን ጨርሶ የታመማችሁ ሰዎች ካላችሁ ወደ እኔ ነው፣ እኔ ጸልይላችሁ አለኝ። ከዛ እኔ ደግሞ አምኜ እዚህ ጋር መጣሁ። ከዛን ጀምሬ በቃ ኩላሊቴ ምንም አያመኝም።
እርግጠኛ ነሽ? ከዛ በፊት ሆስፒታል ሄደሽ ነበር?
እርግጠኛ ነኝ። ሄጄ ነበረ። በግራሽ በኩል የትንሽ ውሃ የቋጠረ ነገር አለ ተብሎ ነበር።
እሺ፣ ድጋሚ ከዛ በኋላ ሆስፒታል ሄድሽ?
ትላንትና ሄጄ ነበር። ገና እነሱ ደግሞ ሰኞ ቀጥሯል ነገ
በቃ ሰኞ ዕለት ትሄጃለሽ ሆስፒታል። ከዛ በኋላ ወረቀትሽን ይዘሽ በሚቀጥለው እሁድ በወረቀት ምስክርነት። አሁን ግን እንደተፈወስሽ እርግጠኛ ነሽ?
አዎ።
Are you sure?
አዎ።
አየለም?
የለም። እንደውም እንቅልፍ ምናምን ምንም የለኝም ነበር። መተኛት እራሱ የለኝም ነበር።
በቃ ተፈውሰሻል። ግቢ፣ አጨብጭቢ።